እንደምን አደረሳችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ውድ የቻናል ቤተሰቦች፣ ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ቪዲዮውን ስትጀምሩ በ like ጀምሩ። የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ ማለት ነው። የአማራ ፋኖ ሸዋ ጠቅላይ ግዛትም እዝም በመርሃ ቤቴ አውራጃ በሚዲያ ሬማ ወረዳ ሬማ ከተማ ላይም ታላቅ ትንቅንቅም ሲደረግ ከርሟል። ከአማራ ፋኖ ሸዋ ጠቅላይ ግዛትም እዝም ትልቅ ትንቅንቅ ከወራሪው የአብይ አህመድን ፋሽስታዊ አገዛዝ ጋራ ሲደረግ ከከረመበት አንዱ የመርሃ ቤቴ አውራጃ ሬማ ከተማ ሊወር ከብዙ አቅጣጫ ከመጣውም ወራሪ ሰራዊትም ጋራ እልህ አስጨራሽ ትንቅንቅ ቀስት ንብረት ብርጌድ ሲያደርግ ከርሟል። በዚህም የአብይ አህመድ ስልጣን አስከባሪ ሰራዊት በሬማ ከተማ የሚገኙ የጤና ባለሙያዎችን ደብድቧል። ህዝብንም ላይም ዝርፊያ፣ ግድያ ጅምላ ጀምሯል። በሬማ ከተማም የሚገኙ የግል ሞተር ሳይክሎች ዘርፏል። አቅመ ደካሞች የሆኑ የሀገር ሽማግሌዎችንም ገርፎና ሀብታቸውንም ዘርፎ በአስመራ ላይም ይገኛል። የአማራ ፋኖ ሸዋ ጠቅላይ ግዛትም እዝም አጼ ዳዊት ክፍለ ጦርም ለመላው የሸዋ ህዝብም ማሳወቅ የሚፈልገው በዝርፊያና ግድያ ላይ እየተሰማራ የአብይ አህመድም ሰራዊት የሚሰራውን ነውር ለመሸፈን ራሱ ባሰራቸው ፋኖ መሳሪያ የሚዲያ ሚኒሻዎች በኩልም ተሳዳቢ የሚዲያ ሰራተኞቹ በኩልም የፋኖ ድልና የአማራ ህዝብም በደል ወደ ሚዲያ መጥቶ ነውራቸውንም እንዲገለጥ እየሰሩ መሆናቸውንም እንዳይገለጥ እየሰሩ መሆናቸውንም መላው የሸዋ ህዝብም የሚዲያ ፋኖችን ንቆ አጋንንቱንም በዱር በገደል የጠላት ጦርንም እየተበተነ ካለው አማራ ፋኖ ሸዋ ጠቅላይ ግዛት እዝም አጼ ዳዊት ክፍለ ጦር ጎን እንድትሰለፉ ሙሉ ትኩረቱንም የጠላት ጦር ላይም እንዲደነግጥ ማድረግ እንፈልጋለን። ትወና በበጎደለው የአካባቢና ድራማ የሚወዛወዝም ህዝብም ሆኖ ታጋይ የለም። በሸዋ ጠቅላይ ግዛትም መርሃ ቤቴ አውራጃ በሚዲያ ሬማም ወረዳ ወደ ሬማ ከተማ የገባው የጠላት ወራሪ ኃይልም አናብስቶቹ አማራ ፋኖ ሸዋ ጠቅላይ ግዛትም አጼ ዳዊትም ክፍለ ጦርም የቀስተ ንብረት ብርጌድም እና አጋር በሆኑ ወንድም የአማራ ፋኖ በወሎ እዝም ንጉሱ ሚካኤል ክፍለ ጦር የዋሲልንም ብርጌድ አባላት ከቅዳሜ ሐምሌ 27 ቀን 2014 ጀምሮ ተከታታይ ለ5 ቀናት የተጠናከረ እርምጃ እየወሰደበት ይገኛል። በህዝብ አውደ ውጊያ ጠላት የፋኖ ክንድ መቋቋም ሲያቅተው የግብርና ስራውንም እያከናወነ ባለበት ወቅትም አንድ አርሶ አደር ጃራ በተባለ ቦታ ላይ በአሰቃቂ ሁኔታ ሲረሽኑት የፋኖ ቤተሰብም ከሆኑት ውስጥም የብርጌዱ ዋና አዛዥ የሆኑት የሻለቃ ግርማ ፈሊ አጎት አቶ ቦጋለ ደምስ የተባሉ የአምስት ልጆች አባት የፋኖ ቤተሰብ ናችሁ በማለትም ቤታቸው ውስጥም በተቀመጠበት በአረመኔው ሰራዊት ተረሽኗል። ዘራፊውም የፋሽስታዊ አገዛዝ አራዊት ሰራዊት በመላው የአማራ ሕዝብም የተጠላውን ወራሪ ቡድንም በጀግኖቹ የአማራ ፋኖ ከፍተኛ ምት እየተደረሰበት ያለው ሽንፈት ለመደበቅ እና የዋሁን እና ገራገሩን ማህበረሰቦችንም ለማወናበድ እና ለማደናገር የተለመደ ድራማውንም በአፈቀላጤ ሚዲያዎቹ በኩል እያሰራጨ ይገኛል።
ውድ ቤተሰቦች፣ የዕለቱ መረጃ እነዚህ ይመስል ነበር። በጣም ያሳዝናል። ንጹሐን ምንም የማያውቁትን የልጆች አባት እንግዲህ የእውነት እንጃ በጣም ያሳዝናል የሚደረገው ድርጊት። እግዚአብሔር ሀገራችንን ሰላም ያደርግልን፣ ሰላሙን ያምጣልን።